ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ዛሬ እንግዲህ የአማርኛ ፊደላትን በእጅ እንዴት እንደሚጻፉ በእስክሪብቶ እንዴት እንደሚቀረጹ ይዘን መጥተናል እና የተወሰኑ ፊደላትን እናያለን ማለት ነው። እንግዲህ እናንተም እየተለማመዳችሁ ልክ እኔ ስጽፍ አብራችሁ እየጻፋችሁ እንዴት እንደሚጻፍ እንዴት እንደሚቀረጽ ከመጀመሪያዋ ሀ ጀምሮ እስከ ሆ ድረስ ያለውን ማለት ነው። ሌሎች ፊደላትም ከለ ጀምሮ እስከ ሎ ድረስ ያለውን እንዴት እንደሚቀረጹ ከ1 እስከ 7 ያሉትን ፊደላት ማለት ነው። የተወሰኑ ፊደላትን እናያለን ማለት ነው። በዚህ መሰረት ሌሎችንም እንቀጥላለን እንጨርሳለን ማለት ነው። ከዛ ደግሞ ቃላትን እንመሰርታለን፣ አረፍተ ነገር እንሰራለን ማለት ነው። እሺ ዛሬ እንቀጥላለን። በዚህ ተከታተሉ። ከዛ ሁ እንዴት እንደምንቀርጻቸው በትክክል እዩኝ። ሂ ሃ ሄ ህ ሆ። በእስክሪብቶ ጽፍላችሁ እናንተም እስክሪብቶ ስለምትጠቀሙ በእስክሪብቶ እንዴት በትክክል መቅረጽ እንደምትችሉ ነው። የምጽፍበትንና የምቀርጽበትን በትክክል እዩኝና ተከተሉኝ ማለት ነው። እሺ እንቀጥላለን። ሐመሩ ሐ ከዛ ሀ ነው የምትባለው። ሐመሩ ሐ አይባልም። እሺ ሀ ብለናል በመጀመሪያ። ከዛ ሁ ይቀጥላል። ሁ ነች። ሂ ሃ ሄ ህ ሆ እንደዚህ ይሆናል ማለት ነው። ከዛ መ ደግሞ መ ስትጻፍ ደግሞ መ ሙ መ ትንሽ ረዘም ያለች ናት እንትኗ። ሚ እንዴት እንደምቀርጽ በስነ ስርዓት እዩኝና በስነ ስርዓት ስለሚታይ እናንተ ልክ በዚህ መሰረት ትቀርጻላችሁ ማለት ነው። ማ ሜ ም ሞ። ከዛ ማን ነው የሚቀጥለው? ሰ ይቀጥላል ማለት ነው። ሰ ሱ ሲ ሳ ሴ። ሴ እንግዲህ አምስተኛ ፊደል ላይ ሁሎችም ቀለበት አላቸው። ስለዚህ ሴም እንደዚሁ ቀለበት አላት ማለት ነው። ስ ደግሞ ከሌሎች ለየት ያለች ናት። ፊቷን ወደዚህ ታዞራለች። እንግዲህ ፊቷን ታዞራለች ማለት ነው። ሶ ደግሞ እግሯ ከየት ነው ያለው? ከመሃል ነው ያለው ማለት ነው። ሶ ብለን እንጽፋለን። ሶ እንደዚህ ቀጥ ያለች ናት። ስ ደግሞ ፊቷ ወደ ቀኝ ይዞራል ማለት ሌሎቹ ወደዚህ ወደ ግራ በኩል የዞሩ ናቸው። ሳና ሲ ሳ ሴ ስ ወደዚያ ወደ ቀኝ የዞረች ናት ማለት ነው። ከዛ ደግሞ ማን አለ? ረ አለች ማለት ነው። ረ ሩ ሪ እንዴት እንደምቀርጻቸው እዩ። ራ ሬ ር ሮ። ከዛ ማን ይቀጥላል? ሰ ሁለተኛው ሰ ማለት ነው። ሰ በን ትጽፉና ከጭንቅላቷ ላይ አንድ እንትን መጨመር ማለት ነው። ሱ ሲ ሳ ሴ ስ። ስ ትንሽ ጭንቅላቷ ዘንበል ያለች ናት። ሶ ሶ ደግሞ ምንድናት? የኋላ የቀኝ እግሯ አጭር ነው ማለት ነው። ሳ ደግሞ ሶና ሳ ተቃራኒ ናቸው። ሳ የፊት እግሯ የቀኝ እግሯ የግራ እግሯ ነው አጭር። ሶ ደግሞ የቀኝ እግሯ ይህች ናት አጭር ማለት ነው። ከዛ ሸ ደግሞ simply ከሰ ላይ አንድ አግድም መጨመር ማለት ነው።
ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሺ ዘንበል ትላለች። ሾ፣ ሾም እንደ ሶ እግሯ ጣራ ነው ማለት ነው። ከዛ ቀ ደግሞ ወገቧን የያዘች ናት። እንደምታውቁት ቀለበት አላት፣ ባለ ቀለበት ነች። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንደዚህ ትጻፋለች ማለት ነው። በ፣ ቡ። ቀስ አድርጌ ስለምጽፍ እናንተ እየተከተላችሁ እንዴት እንደምቀርጽ በደንብ አድርጋችሁ ተከታተሉ ማለት ነው። ቢ፣ ባ፣ ቤ፣ ብ፣ ቦ። ስለዚህ ይህን የዛሬውን ልክ እዚህ ጋር እናቆማለን ማለት ነው። እዚህ ጋር እንጨርሳለን። ስለዚህ ከሀ እስከ በ ድረስ ያሉትን ስንት ፊደላቶችን ማለት ነው? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ፊደላቶችን ዛሬ ተምረናል። ስለዚህ በዚህ መሰረት እንጨርሳለን ማለት ነው።